የጌታ ጸጋና ሰላም ከሁላችን ጋር ይሁን። ውድ ወገኖች እንደምን ቆያችሁ? እግዚአብሔር አምላክ የተመሰገነ ይሁን። በዚህ ሳምንት በተለየ መንገድ የጌታችን ኢየሱስ ክርስቶስ ልደትን በተዘገበበት በመጽሐፍ ቅዱሳችን በዚያ ዙሪያ ያሉ ባለታሪኮችን እያየን እንገኛለን። የልደቱ ምስክሮች በሚል ርዕስ በቀደመው የዚህ ትምህርት ክፍል በመጀመሪያ ይህ ዜና የመጣላትን የማርያምን ልምምድ ተመልክተን ነበረ። በዚህኛው የጥናታችን ክፍል ደግሞ እሷ ይህን ከሰማች በኋላ ሄዳ ወዳገኘቻቸው ወደ ኤልሳቤጥ እና ዘካርያስ እናተኩራለን። የእነሱን ታሪክና በእነሱ ሕይወት ውስጥ የሆነውን ነገር በማየት በእነሱ እግዚአብሔር የሰራው ስራ ደግሞ ለእኛ ሕይወት የሚሰጠውን ትምህርት እንቃኛለን። በተለየ መንገድ እግዚአብሔር እንዲያስተምረን ጸሎት በማድረግ እንጀምር። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን፣ ስለረዳህን፣ ስላገዝከን፣ ደግሞም ቃልህን እንድንሰማ ይህንን እድል ስለሰጠህን ተመስገን። አሁንም በተለየ መንገድ ለትምህርታችን በተጻፈው በእነዚህ ጥንዶች ልምምድ ውስጥ ልታስተምረን የወደድከውን ደግሞ እንድታስተምረን እንጸልያለን። ክብር ሁሉ ለስምህ ይሁን፣ በጌታችን በኢየሱስ ክርስቶስ ስም አሜን። ታሪካቸውን በሉቃስ ምዕራፍ 1 ላይ እናገኛለን። በተለይም ደግሞ አስቀድሞ በማርያም ከሆነው እና መልአኩ ገብርኤል ከተናገራት ቀጥሎ የምናገኘው ክፍል ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 39 ጀምሮ አነባለሁ። እንዲህ ይላል። ማርያምም በዚያው ሰሞን በፍጥነት ተነስታ ወደ ደጋው አገር ወደ አንድ የይሁዳ ከተማ ሄደች። ወደ ዘካርያስ ቤትም ገብታ ለኤልሳቤጥ ሰላምታ ቀረበች። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። ኤልሳቤጥም በመንፈስ ቅዱስ ተሞላች። ድምጿንም ከፍ አድርጋ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ለመሆኑ የጌታዬ እናት ወደ እኔ ትመጣ ዘንድ እኔ ማን ነኝ? እነሆ የሰላምታሽ ድምፅ ጆሮዬ እንደገባ በማኅፀኔ ያለው ጽንስ በደስታ ዘሏልና። ጌታ ይፈጸማል ብሎ የነገራትን ያመነች እርሷ የተባረከች ናት አለቻት። እንግዲህ ዘካርያስና ኤልሳቤጥ ታሪካቸውን ስንመለከት የጌታችን የኢየሱስን መጸነስ ቀድመው ለማወቅ ዕድል ካገኙ የውልደቱ ምስክሮች መካከል የሚቆጠሩ ሆነው እናገኛቸዋለን። እነዚህ ጥንዶች በትጋት በእግዚአብሔር ቤት ያገለግሉ እንደነበር በቅዱስ ቃሉ ስለ እነሱ እንዲህ ተዘግቧል። በሉቃስ ምዕራፍ 1 ቁጥር 5 እና 6 ላይ ዘካርያስ የሚባል አንድ ካህን ነበር፣ ሚስቱም ኤልሳቤጥ ከአሮን ነገድ ነበረች። ሁለቱም የጌታን ትእዛዝና ሥርዓት ሁሉ ጠብቀው ያለ ነቀፋ የሚኖሩ በእግዚአብሔር ፊት ጻድቃን ነበሩ ይለናል። ታዲያ እንዲህ ባለ ወርቃማ ቃላት መልካምነታቸው የተነገረላቸው ዘካርያስና ኤልሳቤጥ ኑሯቸው በምቾትና በተድላ የተሞላ እንደሚሆን እናስብ ይሆናል። እውነታው ግን እንዲህ አልነበረም። ስለዚህ መልካምነታቸው ከተገለጸ በኋላ በሕይወታቸው ተሸክመውት ስለነበረው የመከራ ቀንበር ይሁን እንጂ በማለት ደግሞ እንዲህ ተገልጿል። አዎ፣ የጌታን ትእዛዝና ሥርዓት ሁሉ ጠብቀው ያለ ነቀፋ የሚኖሩ በእግዚአብሔር ፊት ጻድቃን ነበሩ የሚለው ወርቃማ የሆነ መግለጫ ከተሰጠን በኋላ ይሁን እንጂ ይላል፣ ኤልሳቤጥ መካን በመሆኗ ልጅ አልነበራቸውም፣ ሁለቱም በዕድሜ የገፉ ነበሩ ይለናል። እንግዲህ የእነዚህ በእግዚአብሔር ፊት ጻድቅ የነበሩ ጥንዶች ልጅ አልባ መሆን በማህበረሰቡ ዘንድ እንደ ነቀፌታ የሚታይ ትልቅ ጉድለት እንደሆነ ልንገምት እንችላለን። ዛሬም ቢሆን ያልተመለሱ ጸሎቶቻችንን በሰው ሚዛን የተባረከ የተባለውን ሕይወት አለመኖራችን በእግዚአብሔር ያልተወደድን ከመሆናችን የተነሳ የደረሰብን እንደሆነ የሚታሰብበት ሁኔታ አለ። አዎ፣ እሱ ጥሩ ነው፣ እግዚአብሔርን ይወዳል፣ ያገለግላል፣ ግን ይሄ የለውም። ይሁን እንጂ ይታመማል፣ ይሁን እንጂ ልጅ የለውም፣ ይሁን እንጂ ድሃ ነው፣ ምስኪን ነው፣ ይሁን እንጂ በስራው ስኬት የለውም። ስለዚህ ብዙ ጊዜ እንደዚህ አይነት አነጋገሮች አይ ይህ ሰው እንደሚገባ እግዚአብሔር አልባረከውም የሚል አስተሳሰብን ይፈጥራሉ። ይህ ግን ስህተት ነው። ወገኖቼ፣ በመጀመሪያ ከነዚህ ጥንዶች የምንማረው ትልቅ ትምህርት ያልተመለሱ ጸሎቶች በእግዚአብሔር የመተው ምልክቶች ተደርገው ሊወሰዱ አይገባም የሚለው ነው። በዘካርያስና በኤልሳቤጥ ሕይወት የምናየው ይሄንን ነው። ያልተመለሱ ጸሎቶች በእግዚአብሔር የመተው ምልክት ተደርገው ሊወሰዱ አይገባም። እግዚአብሔር የዘካርያስና የኤልሳቤጥን ልጅ ጥያቄ ሳይመልስ የቆየው ረስቷቸው ወይም ስለ በደላቸው እየቀጣቸው ሳይሆን የእርሱ ሐሳብ ከነርሱ ሐሳብ ሰማይ ከምድር ከፍ እንደሚል እንዲሁ ከፍ ያለ በመሆኑ ነበር። በመካንነትና በእርጅና ከደረቀው የኤልሳቤጥ ማኅፀን በእግዚአብሔር ታምር ወንድ ልጅ ተረገዘ። ይህም ልጅ አጥማቂው ዮሐንስ በመባል የሚታወቀው ለመሲሁ መንገድ ጠራጊ ሆኖ የተገለጠው ታላቅ ነቢይ ነበር። እነዚህ ጥንዶች እስከዚያ ድረስ መጠበቅ ባይችሉ ኖሮ ምንም እንኳን ልጅ ቢኖራቸውም በሰብአዊ ዘር ታሪክ ውስጥ ጉልህ ሚናን የሚጫወት ልጅ ግን መውለድ ባልቻሉ ነበር። እንግዲያውስ ውድ ወገኖቼ፣ እኛም ካልተመለሱ ጸሎቶቻችን የተነሳ አንገት ደፍተን ቢሆን ደግሞ ይህንን እውነታ እናስታውስ። የእግዚአብሔር ሐሳብ ከእኛ ሐሳብ እጅግ ከፍ ያለና የከበረ ነው። እርሱ በጊዜው ነገርን ሁሉ ውብ አድርጎ የሚሰራ ድንቅ አምላክ ነው። አዎ፣ አሁንም ቃሉን ማጥናት ስንቀጥል በሉቃስ ወንጌል ምዕራፍ 1 ቁጥር 24 እና 25 ላይ ከዚህም በኋላ ይላል ሚስቱ ኤልሳቤጥ ጸነሰች ይላል። 5 ወራትም ራሷን ሰወረች። እርሷም ጌታ በምሕረቱ ነቀፌታዬን ከሰው መካከል ሊያስወግድልኝ ተመልክቶ በዚህ ጊዜ ይህንን አድርጎልኛል አለች ይላል። እንግዲህ ኤልሳቤጥ ፈጽሞ መውለድ በማይቻልበት ዕድሜ በመካን ማኅፀኗ ጽንስ በያዘችበት ጊዜ እግዚአብሔር በሕይወቷ የፈጸመው ታምር ከእርሷ አልፎ ለማርያምም መጽናናትን አመጣላት። አስቀድመን እንዳየነው ማርያም በድንግልና እንደምትጸንስ መልአኩ ገብርኤል ሲነግራት ይህ እንዴት ሊሆን ይችላል በማለት ጠይቃ ነበር። ታዲያ ለዚህ ጥያቄዋ የተሰጣት መልስ እንዲህ የሚል መልእክት ነበረው። በሉቃስ ወንጌል ምዕራፍ 1 ቁጥር 36 እና 37 እነሆ ዘመድሽ ኤልሳቤጥ በስተርጅናዋ ወንድ ልጅ ጸንሳለች፣ መካን የተባለችውም ስድስተኛ ወሯን ይዛለች፣ ለእግዚአብሔር የሚሳነው ነገር የለምና ነበር ያላት። እንግዲያው ማርያምም ወደ እነ ዘካርያስ ቤት በመሄድ ሌላ የእግዚአብሔር ታምር መገለጫ ከነበረችው ከኤልሳቤጥ ጋር እንደቆየች ደግሞ ቃሉ ይዘግብልናል። እንግዲያውስ እዚህም ላይ የምንማረው ሌላ ቁልፍ ትምህርት በእኛም ሕይወት እግዚአብሔር የሚሰራው ታምር ለሌሎች መጽናናትና መጽናትን እንደሚያመጣ ነው። ማርያም ኤልሳቤጥን ሰላም ባለቻት ጊዜ ጽንሱ በማኅፀኗ ውስጥ ዘለለ ይላል። ኤልሳቤጥም በመንፈስ ቅዱስ ተሞላች ይላል ሉቃስ 1:41። በእርግጥም ጌታችን ኢየሱስ የእውነተኛ ደስታ ምንጭ ነው። ማርያም፣ ኤልሳቤጥ እንዲሁም በኤልሳቤጥ ማኅፀን ውስጥ የነበረው ዮሐንስ በደስታ የተሞሉት ከዚህ ከጌታችን ሀልዎት ከሱ መገኘት የተነሳ ነበር። ጳውሎስ ለፊልጵስዩስ ሰዎች በጻፈው መልእክቱ ተመሳሳዩን እውነት ሲያስተጋባ እንዲህ ይላል፣ በጌታ ደስ ይበላችሁ፣ ደግሜ እምላለሁ በጌታ ደስ ይበላችሁ። ፊልጵስዩስ 4:4። ምናልባት በሕይወታችን ደስታ ርቆን በሐዘንና በድባቴ እየተቸገርን ቢሆን ወደዚህ ጌታ በእምነት እንቅረብ። እርሱም በደስታ ሕይወታችንን ይሞላዋል። እርሱ የሚሰጠን ደስታ ደግሞ ዘላለማዊና ነፍስን የሚያረካ ነው። ወገኖቼ፣ የእውነተኛ ደስታ ምንጭ ጌታችን ኢየሱስ ክርስቶስ ነው፣ ሌላ ሳይሆን። እንግዲያውስ በመጨረሻ ኤልሳቤጥ ስለ ማርያም የተናገረችውን ልብ ልንለው የሚገባ ደግሞ ሌላ ቃል ነው። እንዲህ አለች፣ ጌታ ይፈጸማል ብሎ የተናገራትን ያመነች እርሷ የተባረከች ናት አለች። የተባረከች የሚለው ቃል በግሪኩ ደስተኛ የሚል ሐሳብን የያዘ ነው።
እንግዲያውስ አስቀድመን የተረዳነውን ኢየሱስ ብቻ የሚሰጠውን ደስታ ለመለማመድ ቁልፉ እርሱ የተናገረንን ይፈጽመዋል ብለን ማመን እንደሆነ ከዚህ እንረዳለን። እርሱ የተናገረውን የሚፈጽም የታመነ አምላክ ነው። በእርሱ ቃል ላይ እምነታችንን ስንጥል ሕይወታችን በተስፋ ይሞላል። ተስፋ ደግሞ ደስታን ያጎናጽፈናል። በተስፋ ደስ ይበላችሁ እንደተባልነው በሮሜ ምዕራፍ 12 ቁጥር 12 ላይ። እንግዲህ የጌታን የተስፋ ቃል ማመን እርሱ የሚሰጠውን ደስታ ለመለማመድ ወሳኝ ቅድመ ሁኔታ እንደሆነ ከዚህ እንረዳለን። እኛም በተለያዩ የዚህ ምድር ውጣ ውረዶች ተቸግረን ቢሆን የዘመኑ ስቃይ ሊገለጥ ካለው ክብር ጋር ሲነጻጸር ከቁጥር የሚገባ እንዳልሆነ በማስታወስ በዚህ ተስፋ ደስ ልንሰኝ እንችላለን። በእርግጥም ጌታ ይፈጸማል ያለው የመጀመሪያ ምጽአቱ እንደተፈጸመ ደግሞ እመጣለሁ ብሎ የሄደው ጌታ ዳግም መምጣቱም ይፈጸማል። እርሱ ዳግም ሲመጣ ደግሞ እምባን ሁሉ ከዓይን ያብሳል። ስለዚህ እኛም ልክ ለማርያም እንደተባለው ጌታ ይፈጸማል ብሎ የነገራትን ያመነች እርሷ ደስተኛ ናት እንደተባለው እኛም ጌታ ይሆናል ያለንን የምጽአቱን ተስፋ እንደሚፈጽመው ማመናችን አሁን ከምናልፍባቸው የተለያዩ ነገሮች የተነሳ ልባችን ዝቅ እንዳይል ይልቁንም በእሱ ተስፋ ደስ ተሰኝተን የለመለመ ሕይወት እንድንኖር የሚያግዘን ጉልበት የሚሆነን እንደሆነ ከዚህ እንረዳለን። እንግዲህ ስናጠቃልለው ከኤልሳቤጥ እና ከዘካርያስ የምንማራቸው ትምህርቶች አምስት ወሳኝ ትምህርቶችን አይተናል። አንደኛ፣ ያልተመለሱ ጸሎቶች በእግዚአብሔር የመተው ምልክቶች ተደርገው ሊወሰዱ አይገባም። አሁን እነ ዘካርያስ እነ ኤልሳቤጥ ረጅም ጊዜ ቆይተዋል። ምንም እንኳን የተመሰከረላቸው ቢሆኑ ግን ጌታ ስለተዋቸው አይደለም፣ የመተዋቸው ምልክት አልነበረም። ለዚህ ነው ሁለተኛው ነጥብ ደግሞ ምንድን የተማርነው? የእግዚአብሔር ሐሳብ ከኛ ሐሳብ እጅግ ከፍ ያለና የከበረ ነው። እርሱ በጊዜው ነገርን ሁሉ ውብ አድርጎ የሚሰራ ድንቅ አምላክ ነው። ይህንን ነው በእነሱ ሕይወት ሲሰራ ያየ ነው። በራሱ ጊዜ የሰጣቸው ልጅ ከነሱ የደስታ ምንጭነት ባለፈ በዘላለማዊው የእግዚአብሔር የደህንነት ዕቅድ ውስጥ የተጫወተው ሚና በእርግጥም መጠበቃቸው በእግዚአብሔር ሐሳብና ዓላማ ቦታ እንደነበረው ያሳያል። ሶስተኛው በእኛም ሕይወት እግዚአብሔር የሚሰራው ታምር ደግሞ ለሌሎች መጽናናትን መጽናትን እንደሚያመጣ አይተናል። በነ ኤልሳቤጥ የሰራው ታምር ለማርያም በማርያም ሕይወት ውስጥ ለሚያልፈው ነገር እንዴት መጽናትና መጽናናት እንዳመጣላት ሁሉ እኛም የምናልፍበት ነገር ከኛ በኋላ ወይም እንደኛ ባለ ሌላ መከራ ለሚያልፉ ሰዎች ተመሳሳዩን በረከት እንደሚያመጣ ልንዘነጋ አይገባም። ከዛ ባለፈ ትልቁ የደስታ ምንጭ ሆኖ የምንመለከተው ደግሞ ጌታችን ኢየሱስ ክርስቶስ ነው። በእርግጥም እሱ እውነተኛ የደስታ ምንጭ ነው። ይሄም በተለይ ኤልሳቤጥ ከተናገረችው ያ የክርስቶስ ኢየሱስ በማዕፀን ሆኖ እንኳን ወደ እነሱ መምጣት እንዴት በደስታ እንደሞላቸው የገለጸችበት ነገር ያስረዳናል። በመጨረሻ የጌታን የተስፋ ቃል ማመን ደግሞ እርሱ የሚሰጠውን ደስታ ለመለማመድ ወሳኝ ቅድመ ሁኔታ እንደሆነ የእሱን የተስፋ ቃል በማመን በተስፋው ደስ እንደምንሰኝ፣ በመከራ እንደምንጸና፣ በመጨረሻም ደግሞ እሱ በክብሩ ሲገለጥ የተዘጋጀልንን ርስት ለመውረስ አቅም እንደሚሆነን ከዚህ ትምህርት አግኝተናል። እንግዲህ በልደቱ ዙሪያ ያሉትን ምስክሮች ማየታችንን ስንቀጥል ያየናቸው ኤልሳቤጥና ዘካርያስ ይህንን ያስተምሩናል። እኛስ ዛሬ ቆም ብለን ራሳችንን ልንጠይቅ የሚገባን ምን ያህል በእነሱ ሕይወት ባለፈው ነገር እንጽናናለን፣ እንጸናለን፣ እንበረታለን የሚለውን ራሳችንን ልንጠይቅ ይገባል። ያልተመለሱ ጥያቄዎች ይኖሩን ይሆን? አሁንም እየጠበቅን እየተከዝን ያለንበት ነገር ይኖረን ይሆን? እግዚአብሔር ዓላማ አለው። እግዚአብሔር በእኛ ሕይወት ሊሰራ የወደደውን በሚሰራበት ጊዜ እነ ኤልሳቤጥ እንደተገረሙ እኛንም የሚያስገርምበት ጊዜ ይመጣል። እርሱ ሁል ጊዜ ለእኛ የሚያስበው ሐሳብ በጎና መልካም ነው። የእሱ ሐሳብ ከኛ ሐሳብ ሰማይ ከምድር ከፍ እንደሚል ከፍ ያለ ነውና እርሱን ተስፋ በማድረግ እንጠባበቀው፣ በተስፋውም ደስ ይበለን። እግዚአብሔር አባት ሆይ እናመሰግንሃለን። አንተ እንደነ ኤልሳቤጥና እንደነ ዘካርያስ ታምርህን በትዕግስት እንድንጠብቅ፣ በአንተም ደስ እንዲለን እንድታደርገን፣ አንተንም በሕይወታችን በምትሠራው ሥራ ሁሉ ለሌሎች እንድናካፍልህና በእኛ በምትሠራው ነገር ሌሎችንም እንድታበረታ እንጸልያለን። ተመስገን ስለሰማህን፣ በጌታ በኢየሱስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming